ናርዲ ምን ገጠማት guys ዬ ማለት ነው። ክፍል 39ን ይዤ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ የሀይቋ ቤተሰቦች፣ የጦጢት family ዎችን ያለው አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ ክፍል 39ን ይዤላችሁ መጥቻለሁ ማለት ነው። ባሏ በገዛ ቤቷ ፍቅረኛውን ይዞባት የመጣውን ማለት ነው። ትረካችንን እንግዲህ ጊዲዮን ጋር ሂዳለች አልሄደችም ናርዲ ማለት ነው የሚለውን አብረን እንቆይበታለን ማለት ነው። እንግዲህ ጊዲዮን ጋር ሂዳለች ናርዲ እቃዋን ሰብስባ ማለት ነው። በረከት አባሯታል ማለት ነው። እንግዲህ ያው እኔ እወጣልሃለሁ አንተ ከምትወጣ ብላ ቤቱን ለቃ ወጥታለች ባለቤቲቱ ማለት ነው። እንግዲህ ጊዲዮን እዛ ቤት መልሰሽ አተጅም እያላት ነው ማለት ነው። ናርዲም አልመለስም ብላ እንግዲህ ሆቴል ተከራይተው ከጌዲዮን ጋር አብራን ያለችው ማለት ነው። እያለቀሰች እንግዲህ ትሄዳለች። ጊዲዮን ይዟት ይሄዳል። ሆቴል ተከራይተው ነበር ማለት ነው። ሆቴል ውስጡ ነው እንግዲህ አብረው ተከራይተዋል ማለት ነው። ሆቴል ናርዶስና በረከትን ትታው ሄዳለች ማለት ነው። ከጊዲዮን ጋር ተከትላ ሄዳለች ናርዲም ማለት ነው። እንግዲህ እዛ ሆቴል ውስጥ ምን ተፈጠረ፣ ምን አየን፣ ሰማን የሚለውን እንተርታለን ማለት ነው። እንግዲህ ጊዲዮንና ናርዲ እሱም ለራሱ class ይዞ ነበረ። ናርዲ እንግዲህ እዛው ክላሷ ገብታ በጣም እያለቀሰች ስቅስቅ ብላ እኔ ምን አይነት ሴት ነኝ ምንድን ነኝ ብላ በጣም እያለቀሰች ነበር ማለት ነው። ጊዲዮንም እንግዲህ በርጋ ተለጥፎ እየሰማት ይገኛል ማለት ነው። ናርዲ ስታለቅስ ሰምቶ በጣም ተንሰቅስቃ ታለቅሳለች ማለት ነው። ገብቶ እንግዲህ ናርዲዬ ረፍዷል፣ አትነሽም እንዴ ከእንቅልፍሽ ብሎ ይቀሰቅሳታል። ናርዲም ደግሞ ተነስቻለሁ ግን ማታ ስለደከመኝ ትንሽ አምሽቼ ነበረ ትለዋለች። በይ ተነሽ ረፍዷል እኮ ብሎ ቀስቅሶ ምናምን እያወሩ ይገኛሉ ማለት ነው። ሶሲ ሳሎን ቤት ስትመጣ ምን ገጠማት፣ ምን አየች፣ ምን ሰማች ማለት ነው። ሶሲ ማለት የቤት ሰራተኛ ናት ማለት ነው። በረከት እንግዲህ ተጋድሞላታል። ሳሎን ቤት ልታጸዳ ስትነሳ እንደምን አደርክ የኔ ጋድሚያ ትለዋለች አሰሪዋን ማለት ነው። በረከት ተብዬውም እንግዲህ ተንጋሎ እዚህ ጋር ለሽ ብሏል ማለት ነው። እንግዲህ ግባና ቁርስህንም ብላ እኔም ቤቱን ላስተካክል ትለዋለች ማለት ነው። እሷም ደግሞ እዚህ ጋር ጋሼ ምን እየሆንክ ነው? ልክ ይመስልሃል የምታደርገው ነገር ትለዋለች። ሚስቴ ወጣች ብለህ ትነፋርቃለህ ትለዋል። እሱም ደግሞ በረከት ተነስቶ ማታ ሰክሯል ብለሽ ነው ወይ እንዲህ የምትይኝ ይላታል። በረከት ሶሲም ደግሞ እናዚህ ምን አስተኛ ትለዋለች። እናት ነፍሳቸውን ይማራቸውና እንደዚህ አላለቀስክም ትለዋለች ሶሲ። በረከትም እንግዲህ በሩን ዘግቶ ስቅስቅ ብሎ ያለቅሳል። ሶሲም በርጋ ተለጥፋ ትሰማለች። አይገርምሽም በጣም ናፍቀሽኝ ስለነበረ ብሎ እያለቀሰ ይገኛል። ሶሲም በርጋ ተለጥፋ ምን ትሰማለች፣ ምን ታዳምጣለች የሚለውን እናያለን። ናርዶስ ላንቺ መቼም አላለቅስም ይላል ማበረከት። ሶሲም እንግዲህ በርጋ ተለጥፋ እየሳቀች ትገኛለች። ዘፈን ነው ለቅሶ ትላለች ሶሲዬ። አዘንሽን ለእኔ ናርዶስዬ እያለ ያለቅሳል በረከት። ዘፈን ነው ወይስ ደግሞ ለቅሶ እያለ ሶሲ በርጋ ተለጥፋ ትሰማለች። ለምንድን ነው የምታለቅሰው ብላ ቤት ስገባ ትጠይቀዋለች። ፊትህ ወዝ በወዝ ሆኗል፣ አቧራህ እኮ ቡን ብሏል ትለዋለች ሶሲ። ለነገሩም ይሄ ነገር በጣም ተመችቶኛል ትላለች ሶሲ ማለት ነው። እንደ ህጻናት ድብቅቆሽ በጣም ሰልችቶኛል ይላታል በረከት። በረከት ተብዬውም ግለሰብ እንግዲህ ዋና የቤቱ ባለቤት ነው ማለት ነው። እሷ ከርታኛለች፣ አትወደኝም፣ ጠልታኛለች ይላታል ለሶሲ ማለት ነው። ለዛ ለውዳቂ ጊዲዮን ብላ ናርዲ ከርታኛለች ይላል ማለት ነው። እሱም ሜላትን ስላመጣባት እሷም ጊዲዮንን ይዛ መታለች ማለት ነው። እሱ ስላናደዳት ፍቅረኛው ይዞ ሲመጣ እሷም ሚስት ስለሆነ እንደ ሚስትነቷ አናዷት ይዛ መታ ነበረ። አሁን ቁርስህን ብላ ስትለው ናርዲ እኮ ናት የሰራችው ትላለች እች ግፈኛ ሶሲ ማለት ነው። ሶሲ ናርዲና ቁርሱን የሰራዩ ስትለው እሱ ምን ይላል በረከት ማለት ነው። ናርዲ ማለት ሚስቱ ናት፣ ህጋዊ ሚስቱ ናት ማለት ነው። እንግዲህ ያው ሊፋቱ ያደረሳቸው ምክንያት እሱም ይዞ ስለመጣ እሷም ይዛ ስለመጣች ነበር። በመጀመሪያ እሱ ነበር ፍቅረኛውን ይዞባት የመጣው ለዛ ነበረ። እንግዲህ ክፍል 39ን እያየን እንገኛለን ማለት ነው። Like፣ share፣ subscribe በማድረግ ያበረታቱን ትላለች ጦጢት ማለት ነው። የፈለጋችሁትን ነገር እናቀርባለን ማለት ነው። እና እንግዲህ በረከትም እዚህ ቁጭ ብለው ኡፍ Oh my God እያለ በጣም ራሱን እየወቀሰ ይገኛል ማለት ነው። እኔ ነኝ ጥፋተኛው ወይስ እሷ ናት እያለ በጣም ተበሳጭቷል ማለት ነው። እንግዲህ ጊዲዮንና ናርዲ ፏ ብትን በጭ ዘጭ እያሉ ቁርሳቸውን እየተመገቡ በክብር ምግብ ጠረጴዛ ላይ ቀርቦላቸው እየበሉ ይገኛሉ። ሻይ ቡና እያሉ እንግዲህ cheers እያሉ እየጠጡ እየበሉ ነው ማለት ነው። ጊዲዮንና ናርዲ ማለት ነው በጣም ደስተኛ ናቸው። I'm so happy ሆነው እየበሉ እየጠጡ ነው ማለት ነው። እነሱ ቁርሳቸውን ይበላሉ፣ ይጠጣሉ፣ እያወሩ ያወራሉ፣ አያወሩም። እሱም አይን አይኗን ያያታል ማለት ነው። ጊዲዮን ሊያወራት ይፈልጋል፣ ናርዲም ማለት ነው። ናርዲም ልታወራው ትፈልጋለች። እየበሉ ቁርስ አይገርምህም? እጅህ መቼም አይቀየርም ትለዋለች። ቁርሱ በጣም ይጣፍጣል። እኔ ስለ እጅህ ነው ያወራሁት፣ ቁርሱ ጋር ልቤ ጋር ምን ወሰደ ትለዋለች። እንግዲህ ጠበቃውን አናግሩትና በሰላም እንደምትመላለሱ ደስ ይለኛል ይላል ጊዲዮን ማለት ነው። እሷ ደግሞ ቴዲ ባክህ እኔ ባለቀ ጉዳይ ላይ ጊዜ መጨረስ በጣም ሰልችቶኛል፣ ባክህን አትናገረኝ ወንድሜ ትለዋለኝ። ከማን ጋር ከድሮ ባልሽ ጋር ብትማለሽ ደስ ይለኛል ይላል ናርዲም ማለት ነው። እንግዲህ የራሱ ጉዳይ እኔ ምን አሻይ፣ ቤቴን ግን አልተውለትም፣ ተሽጦም ቢሆን ቤቱን ከፈላለሁኝ ትላለች ናርዲም ማለት ነው። እባክሽ እንደዚህ ስቀልድ ነው እንደዚህ እምልሽ ብላ ያበሳጫታል በጠዋቱ ማለት ነው። ጊዲዮንም እሷን ማለት ነው። ያው ጊዲዮን ማለት ናርዲንም ይወዳታል ግን ለጊዜው እሱ ጋር ነው ያለችው ማለት ነው። ልታናደኝ አትሞክር ብላ ከናርዲ ከጊዲዮንም ጋር ይጨቃጨቃሉ ማለት ነው። የፈለግሽውን በአካውንትሽ ብር እሰጥሻለሁ ይላታል ማለት ነው። የጠበቃው እናቱ ሙታ ክፍለ ሀገር ሂዷል ትላለች ማለት ነው። ናርዲም እንግዲህ ተበሳጭታ ቁርስ ደህና እየበሉ ነበረ። በጣም እንትን ይላሉ ማለት ነው። እየበሉ እያወሩ ነው ማለት ነው። የሆድ ሆዳቸውን ያው እሷም ናርዲም ደግሞ ትንሽ ስሜታዊ ሆናለች ማለት ነው። ተናደደ። እንደዚህ የዛክቤ ነው ወይ የምኖረው ትለዋለች። ከጊዲዮንም ጋር ትንሽ ትጨቃጨቃለች። ግን cheers እያሉ እየበሉ እየጠጡ እንግዲህ ፏብትን እያሉ ነው። በረከትም እዛ ለብቻው እየተቃጠለ ነው ማለት ነው። በረከት ተብዬው እንዴ ናርዲ እያለ ነው ማለት ነው እላቸዋለሁ። ናርዲ እንግዲህ ለባብሳ ዘንጣ ፏ ብትን ዘጭ ብላ እንግዲህ እቃዋን ዝንጥንጥ ብላ ሆቴል ሄዳለች ማለት ነው። ማን ነው የሚመጣው? ማን ነው? እስቲ እናየዋለን። ናርዶስ እያለ መነጸሩን ደንቀር አድርጎ በረከት ይመጣል ማለት ነው። ከናርዲ ጋር ተቀጣጥረው ነው መሰለኝ። ምን ሊያወሩ ይሆን? በራስህ አለም አምሮብሃል እንድትባል ነው እንደዚህ ሽቶ ተቀብተህ የመጣኸው ትለዋለች ናርዲ። እሱማ እኔ ነኝ የገዛሁት፣ ታጥበህ ታጥነህ መጣህ ትለዋለች። ጠረኒ አልናፈቀሽም እንዴ ናርድዬ? ወደ ድሮ ፍቅራችን ብንመለስ ምን ይመስልሻል የኔ አበባ ይላታል። ይቅርታ እኔ ሌላ ሰው እየጠበቅኩ ነው፣ አንተን ፈልጌ እንዳይመስልህ የመጣሁህ ምናምን ትለዋለች። ጠበቃው ማታ እንደደወለልህ አውቃለሁ፣ ግን እናቱ ሙታ ወደ ክፍለ ሀገር ሂዷል ትላለች። ናርዲ እንግዲህ እሱን ከሱም ልቆርጥ አልቻለችም። ተወደዋለች መሰለኝ ነው እንደው ትንሽም ያቃጥላል ይሄ በረከት የሚባለው አሁን እንኳ ቆርጣ ወጥታለች ማለት ነው። እሱም እንግዲህ ሲኦል እፈታሻለሁ ሲላት ቤትህን አልሰጥህም ስትለው ይደነግጣል በረከት ማለት ነው። ቃል የገባሽውን ልትክጂ ነው ይላታል። ቤቱ በሷ ስም ነው ያለው ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe በማድረግ እንግዲህ ሽጠን እንካፈለዋለን ትለዋለች። የአባቴ ቅርስ ነው ይላል በረከት ማለት ነው። አልሰጥሽም ቤቱን እያሉ አካኪ ደራፍ እያሉ ጃሌ መገኔ እያሉ እየተደባደቡ ነው። እንግዲህ አንቺ ትብሽ እኔ ልባስ እያለ ማለት ነው። ታይ ታይ እያልኩ ነው። እኔም ደግሞ እንግዲህ በሌላ ቪዲዮ bye።